ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ተመረጠ። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ለቀጣይ 4 ዓመት ፌዴሬሽኑን ፕሬዝዳንት ለመምራት ምርጫም ተከናውኗል። በዚህም ከኦሮሚያ ክልል የተወከለው ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ተመርጧል። በተደረገው ምርጫ ኮማንደር አትሌት ስለሺ ስህን 11 ድምፅ በማግኘት ምርጫውን ሲያሸንፍ አትሌት ገብረ እግዚአብሔር ገብረ ማርያም 9 እንዲሁም አቶ ያይ ሐዲስ 4 ድምጾችን አግኝተዋል። በውጤቱ መሰረት ኮማንደር አትሌት ስለሺ ስህን ለቀጣይ 4 ዓመት ረዳት ኮሚሽነር ረዳት ደራርቱ ቱሉን በመተካት ፌዴሬሽኑን በፕሬዝዳንትነት ለመምራት ተመርጧል። የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚዎች ምርጫም ተከናውነዋል። በዚህም መሰረት አትሌት መሰረት ደፋር፣ ሳራ ሐሰን፣ አበባ ዮሱፍ፣ ዶክተር ኤፍራህ ማህመድ፣ አድማሱ ሳጂ፣ ቢንያም ሩጽ፣ ኢንጂነር ጌቱ ገረመውና ዶክተር ትእዛዙ ሞሴ የፌዴሬሽኑ ስራ አስፈጻሚ ሆነው ተመርጠዋል። ለ2 ቀናት ሲደረግ የነበረው 28ኛ የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤም ተጠናቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የስፖርት ዘጋቢያችን ሀብታሙ ካሴ በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን አመሸህ። እንግዲህ የኢትዮጵያ ቴሌቪዥን የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት የመምረጡ ጉዳይ ኢቢሲ በተከታታይ ዘገባ ሲሰራ ነበር። የስፖርት ቤተሰቡን፣ የስፖርት ባለሙያዎችን ሲያወያይ ነበረ። በጣም በጉጉት ሲጠበቅ ነበር። ዛሬ እንግዲህ ምርጫው ይፋ ሆኗል ማለት ነው። አጠቃላይ የምርጫ ሂደቱ ምን ይመስል ነበር የሚለው እናንሳ።
አንተን አመሰግናለሁ። እንግዲህ ቀደም ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት በሚለው እንግዲህ ጉዞው የአትሌቲክሱ እንግዲህ የኢትዮጵያ ሕዝብ የደስታ ምንጭ መሆኑን፣ እንደዚሁም ደግሞ አትሌቲክስ የሰንደቅ ዓላማ ጉዳይ፣ የአትሌቲክስ የሀገር ጉዳይ መሆኑን ተረድቶም እንግዲህ በተለይ እዛ አካባቢ ያለው ነገሮች እንዲፈቱ ጥረት ሲያደርግ ቆይቷል። የሀሳብ ገበያ እንዲሆንም በተለይ ሀሳቦች መጥተው እንዲሸራሸሩ ሲያደርግ ቆይቷል። እነዚህ ፕሬዝደንት ተወዳዳሪዎችም ጭምር ሀሳባቸውን መጥተው እንዲያቀርቡም ማድረግ ችሏል። በነገር ላይ በምርጫው በአጠቃላይ ምርጫው ሲደረግበት በነበረበት በስካይላይት ሆቴልም ጭምር የተወዳዳሪዎች profile በሚቀርብበት ሰዓት በኢቢሲ ስትከታተሉት እንደነበረው የሚል ሀሳብም ሲሰጥ ነበርና የቀረቡት ሀሳቦችም እሱን የሚያንጸባርቁ ነበሩ። ለማንኛውም ዛሬ እንግዲህ በተደረገው ምርጫ መሰረት በእጩ ፕሬዝዳንት ሆነው ከቀረቡት ስድስቱ እንግዲህ ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ሆኖ ተመርጧል። 11 ድምጽ ነው ያገኘው። ከዛ ሁለተኛ ደረጃን ይዞ ያጠናቀቀው አትሌት ገብረ እግዚአብሔር ገብረ ማርያም 9፣ አቶ ያየ አዲስ 4፣ እንደዚሁም ሪሳ ሎፒዮና ኮማንደር ግርማ ዳባ አንዳንድ፣ እንደዚሁም አቶ ዱቤ ጅሎ ምንም ድምጽ ሳያገኙ ነው እንግዲህ አጠቃላይ ከ27 ድምጾች 26ቱ እንግዲህ ፍላጎታቸውን አሳድረዋል። ቀሪው አንደኛው ድምጽ ግን በመበላሸቱ ምክንያት ጥቅም ላይ አልዋለም። ለማንኛውም ግን ኮማንደር አትሌት ስለሺ ስህን ፕሬዝደንት ሆኖ ከተመረጠ በኋላ ምን አለ የሚለውም ትኩረትን ይስባል። በዚህ መሰረት የመጀመሪያ ንግግሩ የኢትዮጵያን ሕዝብ ለማስደሰት እሰራለሁ የሚል ሀሳብን ነው እንግዲህ የተናገረው ኮማንደር አትሌት ስለሺ ስህን። ከዚህ ረገድ ምን በንግግሩ ማለት ነው በተለይ አደረጃጀት ላይና እንደዚሁም ሪፎርም ላይ በ100 ቀናት እቅዴ ውስጥም ቀደም ሲል በኢቢሲም ሳቀርበው እንደነበረው በ100 ቀናት እቅዴ ላይ የተናገርኩትን ገቢር አደርጋለሁ፣ ከዛ ባሻገር ደግሞ አደረጃጀትና ሪፎርም ላይ ስራዎችን እሰራለሁ የሚል ሀሳብንም እንግዲህ አጋርቷል ኮማንደር አትሌት ስለሺ ስህን። ከዛ ይጠበቅ የነበረው የስራ አስፈጻሚዎች ምርጫ ነበር። እንግዲህ አትሌት መሰረት ደፋር ወደ አመራርነቱ መጥታለች። ከዛ ውጭ ቀደም ሲል አንተም ስታነሳቸው እንደነበረው ሳራ ሀሰን እና አበባ ዮሴፍ በድጋሚ ካለፈው የስራ አስፈጻሚዎች ወደዚህኛው ስራ አስፈጻሚዎች የተሸጋገሩ ናቸው በተሰጣቸው ድምጽ መሰረት ማለት ነው። ዶክተር ኤፍራ መሐመድ፣ አድማሱ ሳጂ፣ ቢኒያም ምሩጽ ይፍጠር፣ ኢንጂነር ጌቱ ገረመውና ዶክተር ትእዛዙ ሞሴ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽንን እንዲመርጡ በዛሬው ዕለት ተሰይመዋል ማለት ነው። በነገራችን ላይ ዶክተር ዘላለም መልካሙ፣ ዶክተር ትእዛዙ ሞሴና እንደዚሁም አቶ ተፈራ ሞላ የተባሉ ሶስት ተወዳዳሪዎች ግን ተመሳሳይ ድምጽ በማግኘታቸው ምክንያት የድጋሚ ምርጫ ተከናውኖ ነበር። በዚህ መሰረት ዶክተር ትእዛዙ ሞሴ በድጋሚ እንግዲህ የተሻለ ድምጽ አግኝተው በቀጣይ የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት እንግዲህ እድሉ አግኝተዋል ማለት ነው። በነገራችን ላይ ከነዚህ ዛሬ ከተመረጡት ባሻገር ደግሞ የኢትዮጵያ አትሌቶች ማህበር ሁለት ድምጽ አለው። ከስራ አስፈጻሚዎቹ ከ11ዱ ሁለቱ የአትሌቶች ማህበር እንደመሆኑ መጠን አትሌት የማነ ጸጋይና በላይነሽ ኦልጅራ እንግዲህ እነዚህን ዘጠኙን የስራ አስፈጻሚ አባላትን ተቀላቅለዋል ማለት ነው። ኮማንደር አትሌት ስለሺ ስህን ለኢቲቪ exclusive interview ሰጥቷል። ይህንን exclusive interview ደግሞ ነገ ጠዋት 1 ሰዓት ጀምሮ በሚጀምረው አዲሱ የዜና የ news show ላይ የምናቀርብ ይሆናል። ያለኝ መረጃ ይህን ይመስላል። አንተነህ።
በጣም አመሰግናለሁ ሀብታሙ ካሴ ላደረስከን መረጃ። እንግዲህ ኮማንደር ስለሺ ስህን ለኢትዮጵያ ቴሌቪዥን በተለየ መልኩ ብቻ የሰጠውን ቃለመጠይቅም እንከታተል ይሆናል። አመሰግናለሁ።